ድንቅ ተጫዋቾች አንዱ ነው። አሌክሲ ጋር በረዥሙ ኳስ አሻምቷል። እሱ ያሻማው ኳስ ለጥቂት የመጀመሪያውን ግብ ለማስቆጠር እጅግ በጣም ተቃርበው ነበር። ከማዕዘን እጅግ በጣም ተቃርቦ ነበር። በድጋሚ የማዕዘን ምት ተሻምቷል። በድጋሚ አሪፍ አጋጣሚ አግኝተው ነበር፣ ነገር ግን ወደ ውጭ ወጥታለች። በጣም ድንቅ ሙከራ ነበር። አራፋት ቁጥር ለባሹ ሶንኮ ለአራፋት ኒኮሎ አሌክሲ ጋር፣ ነገር ግን አራፋት ኒኮሎ በረዥሙ የተመታለትን ኳስ ጥሩ ቦታ ላይ የሶማሊያው ግብ ጠባቂ መሐመድ በቀላሉ ይዞታል። ተደጋጋሚ የድምፅ መቆራረጦች እየገጠሟችሁ ከታተሉ ዋልታ ቴሌቪዥን ይጠይቃል። በረዥሙ ድንቅ ሙከራ አልገባም። ግብ ጠባቂው በተጨማሪ የግብ አግዳሚውም ለትሞ ነበር። ቀደም ሲል ኳሱ የተመለሰው ከአማካይ ስፍራ ላይ አብድራህማን አብደላ የተቀበለው በረዥሙ ዩጋንዳዎች መጥቷል። ጥሩ ቦታ ላይ የአየር ላይ ኳስ ግብ ጠባቂው ቦታ ላይ ከሚነሱ ኳሶችን በማገት ረገድ ሶማሌ ተጫዋቾች ተመልክተናል። ሐኪም ዋንዴራ ጥፋት ተሰራ፣ ግብ ተቆጠረ። ሐኪም ዋንዴራ ያሻማውን ኳስ ግብ ጠባቂው መመለስ ሲገባው ያንን ማድረግ አልቻለም። ነገር ግን የእሱን ጥፋት ተከትሎ የዩጋንዳ ተጫዋቾች የመጀመሪያ ግብ አስቆጥሯል። ግብ ጠባቂው እያዘነ ይገኛል። ምክንያቱም መመለስ የሚችለው ኳስ ነበር፣ ነገር ግን ያንን ማድረግ አልቻለም። ይህንን ተከትሎ ሐኪም ዋንዴራ የመታውን ኳስ በስነ ስርዓት ሊመልስ ባለመቻሉ የዩጋንዳው 5 ቁጥር ወደ ግብነት ቀይሮታል። ጃማል ሴሞጌሬ የመጀመሪያውን ግብ ለዩጋንዳ
ኳስ ናት ብዬ አስባለሁ። ምክንያቱም እስከ እንግዲህ አሁን እረፍት ሰዓት ሊጠናቀቅ ጥቂት ደቂቃዎች ነው የቀሩት። ምናልባት ከእረፍት ጆዜ ሞሪኖንም ማንሳት
በጥሩ አጋጣሚ አብዲ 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 አስቆጠረ አስቆጠረ። አብዲ ሀፊድ አብዲ የግራ እግር ተጫዋች ነው። ድንቅ የሆኑ ብቃት እንደ ክርስቲያኖ ሮናልዶ የደስታ አገላለጹን ገልጿል። አብዲ ሀፊድ አብዲ የሚገርም ግብ ያልተጠበቀ ነው። ምክንያቱም ደግሞ ግብ አስቆጥረው በጥሩ የስነ ልቦና መነሳሳት ላይ የዩጋንዳ ተጫዋቾች እያሉ የፈጠሩትን ስህተት ተጠቅሞ ወደ ግብነት ቀይረዋል። አብዲ ሀፊድ አብዲ በጣም ጥሩ ብቃት ያለው ደስታውን ለየት ባለ አጋጣሚ ነበር የገለጸው። ምናልባት ማሊያውን አጥቶ ደስታውን ስለገለጸ ቢጫ ካርድ መመልከቱ ግልጽ ነው። ኢትዮጵያዊ ነው። አሌክስ ይጋ ተንደረደረ። አሌክስ ይጋ ወደ ውጭ ወጥታለች። ጥሩ ቦታ ነበር። እንደዚህ ያሉ አጋጣሚዎችን አሁንም ቢሆን ዋሊሶምቢ ድንቅ ሙከራ ከጨዋታ ውጭ። ዋሊሶምቢ ቀደም ሲል እያነሳን ነበር። የመጀመሪያው ዙር ጨዋታ ላይ ከርቀት አስደናቂ የሚባል ግብ አስቆጥሮ ነበር። ዛሬም በተመሳሳይ ያንን ነው አስቆጠረ። አሌክስ ይጋ አብዱሌ ምን አይነት ጥሩ ጥሩ በሚባል መሐመድ ሙስታፊ አስቆጠረ። Wow! ምንም በሚገባ የተቆጣጠረ ተጫዋች ነው። ነው ዋሊሶምቢ ግብ ቢላል አስቆጠረ። ኤልቪስ ተንደረደረ። አስቆጢቱታ መሱድ አብዲ አስገራሚ ጎል። ሪቻርድ ኦኬሎ አስቆጠረ። 22 ቁጥሩ አብዲ ሀፊድ አብዲ አስቆጠረ። ድንቅ አብዱራህማን ኑር አስቆጠረ።
ምን አይነት
መሐመድ ጋር ተገናኝቷል። አራፋት ኒኮሎ ሳቶ! አራፋት ኒኮሎ ወሳኟን መለያ ምት ሳተው። ወደ ሰማይ ነው የመታው። በጨዋታ ሂደት ላይ አብዱልቃድር መሐመድ ከኢቱታ ጋር ተጠናቀቀ።
የሶማሊያ ከ17 ዓመት በታች ብሔራዊ ቡድን ለዋንጫ ጨዋታ አለፉ።
ለፍጻሜ
የውድድሩን አስደናቂ ቡድን ዩጋንዳ ከ17 ዓመት በታች ብሔራዊ ቡድን በማሸነፍ የሶማሊያ ከ17 ዓመት በታች ብሔራዊ ቡድን ለፍጻሜ ጨዋታ።